እየሰጡ ወዳሉት አካላት ወዳሉበት ቦታ ሄደን ተላላኪው ጋር ብቻ ሳይሆን ተልኮ ሰጪውን አግኝተን የዘር ፍጅቱን ማስቆም የምንችለው ተልኮ ሰጪው ላይ እርምጃ ስንወስድ ነው የሚል ተደጋጋሚ መግለጫ ሲሰጥ ነበረና የዛ ተልኮ አካል ነው ማለት ይቻላል። ያንን ለማድረግና ይሄንን ተልኮ ሰጪዎችን ለማጥቃትና የዘር ፍጅቱን ለማስቆም አለማችሁ ነው ወደዛ የሄዳችሁት፣ የታቀደ ነበረ ማለት ነው።
በትክክል በትክክል።
እንግዲህ ለዚህ ዓላማ ሄዳችሁ ይሄንን ትዕዛዝ እየሰጡ ያሉ አካላትን ብላችሁ ከምታምኗቸው ወይም ትዕዛዙን ሰጥተዋል ብላችሁ ከምታምኗቸው አካላት መካከል በዚህ የጥቃት ሂደት ውስጥ ያገኛችሁት አለ ወይስ አልተገኙም?
ከ3 በላይ ባለስልጣኖች ላይ target የተደረገ ተኩስ አለ። ሁለተኛ ቆሰሉ የሚለው ወሬ በጣም የተሳሳተ ነው። ሲቀጥል ደግሞ በአገዛዙ ባለስልጣን አጃቢዎች ላይ ከፍተኛ የሆነ እርምጃ ተወስዷል። ከ7 ወድቀዋል።
ስንቶቹ?
በእኛ በኩል ከ7 ከ8 በላይ የሆኑ ወድቀዋል። የአገዛዙ የባለስልጣን አጃቢዎች በነበሩ ሰዎች ላይ እርምጃ ተወስዷል።
ስለዚህ ያ እናንተ የምትፈልጓቸው አካላት አጅበው የነበሩ ቡድኖች ጥቃት ደርሶባቸዋል። ከአጃቢዎቹ ታልፎ ዋነኞቹ ተልኮ ሰጥተው የዘር ፍጅቱን እየፈጸሙ ያሉት አካላት አልተገኙም ማለት ነው።
ተልዕኮ እየሰጡት ያሉት አካሎች ላይ መኪና ላይ ያነጣጠረ target አድርገናል፣ ጥቃት አድርገናል።
ጥቃት ነው። ምን ያህሉ ጉዳት ደረሰባቸው? ምን ያህሉ ተቆስለዋል? ምን ያህሉ ሞተዋል? Target ካደረጋችኋቸው ባለስልጣናት መካከል የሚለው መረጃ የላችሁም እንጂ ጥቃቱን እነሱ የነበሩበት ላይ ነው የፈጸማችሁት ማለት ነው።
በትክክል ከ8 በላይ ከባድ ጉዳት እንደደረሰባቸው ነው እንግዲህ ከዛው መረጃ ያለ።
በወቅቱ በዛን ጊዜ ይሄ ሁኔታ በሚፈጸምበት ጊዜ የዛ ኦፕሬሽኑ አካል ነበር? ካንተ እዛው ነበርክ ወይስ ሌላ ቦታ ሆነህ ነው መረጃ የሰማኸው?
በትክክል የኦፕሬሽኑ አንድ አካል ነበር። ረጅም ሰዓት ከበባ ተደርጎብኝ ከከበባ በኋላ ወጥቼ ነው ራሴን ተረጋጋ ቦታ ላይ አድርጌ የሆነ ራሱ መጣ ማለት ነው።
ስለዚህ በዛ ኦፕሬሽን ውስጥ ተሳታፊ ነበር። ከኦፕሬሽኑ ሂደት ውስጥም ከበባ አድርገው ነበረ። ከከበባው ወጥተሃል። አሁን ቢያንስ ይህንን መረጃ መስጠት ወደምትችልበት ቦታ ስለደረስክ መረጃው ህዝብ ማወቅ አለበት በሚል ነው መረጃ እየሰጠን ያለው። ይሄን ነው እያልከን ያለው።
በትክክል እውነት ነው። ሌላው መታወቅ ያለበት
መልካም። ሌላ ጥያቄ አለኝ። እሺ ቀጥልም።
አንዳንድ ነገሮች እያየሁ ነበረ ስለ ሻለቃ ናሁሰናይ።
አዎ።
ሻለቃ ናሁሰናይ አንዳርጌ ከመግባታችን በፊት ቃል ተገባብተን ነው የገባነው ወደዚህ ኦፕሬሽን። እጅ መስጠት ነገር በፍጹም እንደማይሰራና አንድ ጥይት በእጅ ይዞ ነው የገባው ከሚጠቀመው ተተኳሽ ውጭ ማለት ነው። እና በመጨረሻዋ ጥይት ነው ራሱን ያጠፋው እንጂ የአገዛዙ ኃይሎች ተኩሰው አቁስለው አይደለም የገደሉት። እንደዚህ አይነት ነገሮች በሰፊው እያዩ ስለነበረ ነው። ይህንም ነገር ፍጹም የተሳሳተ መረጃ ነው።
እንደውም አንድ ምስል ተንቀሳቃሽ ምስል አይነት ከመሞቱ በፊት ይሄ ናሁሰናይ ነው በሚል ሻለቃ ናሁሰናይ እንደሆነ አድርገው ለቀው ነበረ። በርካታ ሰው ያንን የሰሩትን ነገር ምን እንደሆነ ለምንም ወደዛ የቪዲዮ production ውስጥ እንደገቡ በደንብ ህብረተሰቡን ተረድቶታል። እንዳልሆነም በህዝቡ በኩል በማህበራዊ ሚዲያ ምላሽ እየተሰጠ ነው። ዞሮ ዞሮ እናንተ መቼም ወደዛ ስትሄዱ ሞት እንዳለ አውቃችኋል። ለዛም ደግሞ አምናችሁበታል፣ ቃልም ተገባብታችኋል።
አምነንበት ነው የገባነው። በትክክል እውነት ነው።
እጅ አንሰጥም፣ የመጨረሻው ጥይት ለራሳችን ይሆናል ብላችሁ የመጨረሻ ጥይት ይዛችኋል።
ነው።
ስለዚህ አንተ በህይወት የቆየኸው እጅ ሳትሰጥ ከነሱ መካከል አምልጠህ ወጥተሃል። ለማምለጥ የማትችልበት ሁኔታ ቢፈጠር እጅህ ላይ የቀረ ጥይት ነበር ማለት ነው። አንተ ከዛ በኋላ በህይወት መቆየት የማትችልበት፣ እነሱ እጅ ውስጥ የማትገባበት ሁኔታ ይፈጠር ነበር ማለት ነው። እጃቸው ላይ የምትገባበት ሁኔታዎች፣ ገፊ ምክንያቶች ቢፈጠሩ ኖሮ ምንድን ነበር የምታደርገው?
እንግዲህ ማለት ቃላችንም እንደዛ ነው። አንዳንድ ጥይት በእጃችን ይዘናል። ከመጨረሻዋ እስትንፋሳችን እንፋለማለን። የማይሆን አማራጭ ውስጥ ከገባን በመጨረሻዋ ጥይት ራሳችንን እናጠፋለን እንጂ ለጠላት እጃችንን አሳልፈን በፍጹም ልንሰጥ አንችልም። ይህ ከመግባታችን በፊት ቃል ኪዳን የነበረን ስለነበረ።
በጣም ጥሩ። እንግዲህ
ለማስመሰል የተጠቀሙት ነገሮች አሉ።
እነሱ የተለያየ ነገር ለማለት ሞክረዋል። ለሌላ ጉዳይ ነው የሄደው። በአንድ በኩል የጎንደር ፋኖ መሪ መሆኑን አምነው ዜና ሰርተዋል። በትክክል የጎንደር ፋኖ መሪ ገደልን የሚል ዜና ሰርተዋል። ጥቂት ቆይተው ደግሞ ሲያስቡት የጎንደር ፋኖ የአፄዎቹ ክፍለ ጦር ከጎንደር፣ እንደገና ከሸዋ የአፄ ዳዊት ክፍለ ጦር አዲስ አበባ መጥቶ ኦፕሬሽን ፈጽሞ በጀግንነት መሰዋት እና ይሄንን አይቀሬውን የመጨረሻ ዋጋ ለመክፈል የቆረጠ ሞት የማይፈራ ትውልድ መፈጠሩ መታወጁን ሲያውቁ ደግሞ እንደገና ተመልሰው የተለያየ ፕሮፓጋንዳ ለመንዛት ሞክረው ነበረ። ግን ይሄንን ቢያንስ በህይወት የተረፍከው ዝርዝር ሁኔታ አብራርተሃል። ሰው እውነታውንም ቀድሞ ተረድቶት ነበረ። ምናልባት በእኔ በኩል ጥያቄ ጨርሻለሁ። ቀረ የምትለው የምታስተላልፈው መልእክት ካለ ግን ለማህበረሰቡም ለሌላውም ለአንተ እድሉን ልስጥ።
ማስተላለፍ የምፈልገው ለአዲስ አበባ ወጣት የድል ችቦውን ለኩሰንለታል። ከዚህ በኋላ ተኝቶ መጠበቅ የለበትም። በተሻለ አሁንም እዛው ውስጥ ብዙ ስራዎችን እንሰራለን። ሙሉ አይነትን ተጠቅመን አይደለም ይሄን ነገር ያደረግነው፣ ከብዙ በጥቂቱ ነው። በዛ አጋጣሚ ማስተላለፍ የምፈልገው ለአዲስ አበባ ወጣት ከተኛበት እንቅልፍ እንዲነቃ መልዕክት ማስተላለፍ ፈልጋለሁ።
እጅግ በጣም አመሰግናለሁ ፋኖ ታምራት ይርጋ ለሰጠኸኝ ማብራሪያ፣ እግዜር ይስጥልኝ። አመሰግናለሁ ለዛሬ።
ዛሬ በተደረገው ኦፕሬሽን ጀግናችንና አርበኛችን ናሁሰናይ አንዳርጌ የአማራ ፋኖ በጎንደር ዕዝ አባልና የአፄዎቹ ክፍለ ጦር ዘመቻ ኃላፊ ለኦፕሬሽን አዲስ አበባ ተልኮ ወስዶ ተልኮውን በአግባቡ ፈጽሞ እንደ አባቶቹ እንደ አፄ ቴዎድሮስ ጠላትን ደምስሶ ራሱን እንደ ቴዎድሮስ የሰዋ፣ የአማራ ሕዝብ ዳግም እንደ ቴዎድሮስ ይዘክረው የሚኖር ጀግና ነው። ይሄ ደግሞ ለአማራ ሕዝብ፣ ለአዲስ አበባ ሕዝብ፣ ለሀገር ወዳዱ ኢትዮጵያ ሕዝብ ትልቅ ምልክት የሆነ፣ መታገል እንዴት እንደሚቻል፣ ትግል እስከምን እንደሆነ፣ ትግል እስከ ቀራንዮ የሚለውን ለማሳየት አገር ወዳዱን የሆነውን ሕዝብ ቤተ መንግስት ድረስ 4 ኪሎ ድረስ በመሄድ ትግል እንዴት እና መስዋዕትነት እንደሚከፈል ብዙ ነገር ያለው፣ በጣም የሀብታም ልጅ፣ ብዙ ሀብት ያለው፣ በተንጣለለ በጣም ትልቅ ግዙፍ በሚሆን ህንፃ በሚኖር የሀብታም ልጅ፣ በጣም የዘነጠ፣ ግን ለአማራ ህዝብ ሲል ሀብት ንብረቱን ትቶ ትላንትና እንደ አባቶቹ እንደ ጎቤ መልኬ፣ እንደ ወንድሞቹ እንደነ ሜጀር ጄኔራል ውባንተ አባተ ቁርጠኝነቱን አሳይቶ ዛሬ ተግባሩን ፈጽሞ የተሰጠውን ተልዕኮ ፈጽሞ ንብረት ያለ ነጻነት ከንቱ ነው የሚለውን የአባቶቹን የነ ጎቤ መልኬን ታሪክ፣ የነ አርበኛ እና የሜጀር ጄኔራል ውባንተን ታሪክ የደገመ ጀግናችን ነው። በዚህ ልክ ተልዕኮ ወስዶ ሌሎቹ እንደሚሉት ከተማ ለመደበቅ ሳይሆን አዲስ አበባ ድረስ ፋኖ እንዳለ ለማሳየት፣ አዲስ አበባ ድረስ ትግሉ እንዴት እየተቀጣጠለ እንደሆን ለማሳየት፣ ለሌላው ለማንቃት፣ ቁጭ ብሎ ድራፍት ለሚጠጣው፣ ቁርጥ ለሚበላው፣ በገዴ ነጻ አወጣለሁ ለሚለው ህዝብ ማነቃቂያ ነውና ትልቅ አደራ ለህዝቡ ጥሎ ያለፈ ጀግናችን ነው ማለት እፈልጋለሁ።
አመሰግናለሁ። በዛሬው ዕለት እንግዲህ የሻለቃ ናሁሰናይ በአዲስ አበባ ከተማ ላይ በመሀል አዲስ አበባ በቦሌ ላይ የፈጸመው ጀብዱ ለእናንተ ምን ማለት ነው? ለአማራ ሕዝብ ትግል ምን ማለት ነው? ለኢትዮጵያ ሕዝብ ትግል ምን ማለት ነው?
እንደሚታወቀው ዛሬ ጀግናችን አርበኛችን ወጣቱ ገና ብዙ ሩጦ ያልጠገበው ጀግና ልጅነቱን፣ ሀብቱን፣ ልጅነቱን፣ ሁሉንም ነገሩን life ኡን ለአማራ ሕዝብ የሰጠበት ቀን ነው። ይሄ ለአማራ ሕዝብ ትልቅ ትምህርት፣ ትግል ላልተቀላቀለው ሀብቴን ንብረቴን ምን ጎሎኝ ለሚለው ሰው ትልቅ መልዕክት ነው። ይህን ትልቅ አደራ፣ ትልቅ ኃላፊነት ለተኛው ሰው፣ እንቅልፍ ለተኛው ሰው፣ ትግሉን ላልተቀላቀለው ሰው ትልቅ መልእክት ያለው ነው። ለእኛ ትልቅ ትልቅ ጀግናችን ነው። እንደ ቴዎድሮስ ለጠላት እጁን አልሰጥም ብሎ የመደመሰሰውን ጠላት ደምስሶ፣ የማይደፈረውን ደፍሮ፣ የማይነካውን ነክቶ፣ ማንም የማያደርገውን አዲስ አበባ ላይ ብቻውን ገብቶ ትንሽ ወንድሞቹን ይዞ ገብቶ ይህን ኦፕሬሽን ሰርቶ ምን ማለት እንደሆን ብዙ ዲፕሎማት ባለበት ሀገር ላይ፣ ብዙ security ደህንነት ባለበት ሀገር ላይ፣ ብዙ ዙሪያውን በሚጠበቅ ቤተ መንግስት ላይ ተኩስ ከፍቶ ጠላቶቹን ደምስሶ ራሱን መስዋዕት ያደረገ ጀግና ይሄ ለአማራ ሕዝብም ለሀገር ወዳዱ የኢትዮጵያ ሕዝብም ትልቅ ኃላፊነትን፣ ትልቅ አደራን፣ ትግልን እንዴት መቀላቀል እንደሚቻል፣ ትግል እንዴት መታገል እንደሚቻል፣ ራስን ለሕዝብና ለሀገር አሳልፎ መስጠት እንዴት እንደሆነ አሳይቶ የሞተበት የተሰዋበት ትልቅ ድል ነው። ለእኛ ትልቅ፣ እኛ ሞት አንልም። ትልቁን የቴዎድሮስን ታሪክ የደገመ ጀግናችን ነው። እንደ ቴዎድሮስ ኢትዮጵያም የአማራ ሕዝብም ሲዘክረው ይኖራል ማለት ነው።
አመሰግናለሁ። ይሄ ድል አጠቃላይ ለአማራ ፋኖ በጎንደር ለአጼዎቹ ክፍለ ጦር በተለይ የዘመቻ መምሪያ ኃላፊው ዋና አዛዡ ማለት ይቻላል እንግዲህ ይሄን መስዋዕትነት የከፈለው ለእናንተ ምን ማለት ነው?
እሺ።
ለቀሪው ኢትዮጵያን፣ ለአማራ ሕዝብ፣ ለአዲስ አበባ ወጣት የምታስተላልፉት መልእክት ምንድን ነው?
እንደሚታወቀው አሁን ሰራዊቱ ጀግናችን ቢሰዋም በከፍተኛ እልህና ቁጭት የተሰጠውን ተልዕኮ ፈጽሞ የተሰዋ ጀግናችን ስለሆነ በበለጠ ጥንካሬንና ጀግንነትን ተላብሶ ለቀጣይ ኦፕሬሽን የተዘጋጀበት ሁኔታ ነው ያለው ሰራዊቱ። ሰራዊቱ በከፍተኛ ዝግጅት ላይ ትላንትና ሜጀር ጄኔራል አርበኛው ውባንተ አባተ ዘመቻ በመቀላቀል አዲስ አበባ ላይ የዛሬም በድጋሜ ትላንትና ክፍለ ጦሩ በሁለት በደንቢያና በትላንትና በእንፍራዝ ከተማ ላይ የፈጸመው ገድል አለ። ዛሬም በአዲስ አበባ ላይ ይሄ ተፈጽሟል። ይሄ ለጦሩ ከፍተኛ ጀግንነትንና ቁጭትን የሚያላብስ ስለሆነ እኛ በመሰዋቱ ምንም አንቆጭም። ጀግናችን ሁላችንም ሞትን በትከሻችን በራሳችን ተሸክመን ስለምንሄድ ሞት አንፈራም። ሙተን ኢትዮጵያን ማዳን አማራን ነጻ ማውጣት ነው የምንፈልገው እና በአባቶቹ ከተማ በመነ ምኒልክ በነጻይቱ ከተማ ላይ ይሄን ታሪክና ይሄን ጀብድ ፈጽሞ የሞተ ጀግናችን ስለሆነ ለሰራዊቱ ትልቅ ኩራት ነው። ለኢትዮጵያ ለአማራ ሕዝብ ትልቅ ኩራት ነው። ለሌሎቹ ለአዲስ አበባ ሕዝብ መነቃቂያ ነው። ትግል ምን ማለት እንደሆነ ማሳያ ነው። በዚህ ልክ ሁሉም ትግሉን እንዲቀላቀል ከጎንደር ተነስቶ ትጥቅ ይዞ መሀል አዲስ አበባ ላይ ዲፕሎማት ባለበት መኪናውን ሽጦ የቤት የእግር መኪናውን 10 ሚሊዮን ብር የሚያወጣ መኪናውን ሽጦ ለዚህ ትግል አውሎ አዲስ አበባ በእግሩ ተጉዞ ገብቶ ትጥቅ ይዞ ገብቶ ይሄን ታሪክ ይሄን ገድል የፈጸመ ጀግናችን ስለሆነ ሰራዊቱ በዚህ ትልቅ ኩራት አለው፣ ደስተኛ ነው። የበለጠ የእሱን ራዕይ ለማስቀጠል በከፍተኛ ቁጭትና እንቅስቃሴ ላይ ነው ያለው። ይሄ ለእኛ ትልቅ ገድል ነው። የአባቶቹን ታሪክ እየደገመ ያለ በአያቶቹ ቅድመ አያቶቹ ከተማ በአባቶቹ ከተማ ላይ ነው ይህን ስራ እየሰራው ያለው። ይህን ታሪክ የደገመውና ከፍተኛ ደስታ ነው ያለው። እኛ አንናደድም፣ አንበሳጭም። ይሄ ለአንድ ተልዕኮ ለተሰጠው ወታደር ሊፈጠር ሊከሰት የሚችል ነገር ስለሆነ ጀግናችን ሁሌም እንዘክረዋለን።
አዲስ አበባ ላይ በአይነቱ ልዩ የሆነው የትግሉ ፊሽካ ተነፍቷል። ሁሉም በያለበት በተጠንቀቅ ይጠብቅ የሚል መልእክትም ተላልፏል። በነገራችን ላይ ይህ ኦፕሬሽን ከተሰራ በኋላ የአምስቱ ጉልቻዎች ተብሎ የሚጠሩት የጸጥታና የጋራ ግብረ ኃይል የሚባለው የፌዴራል ፖሊስ ኮሚሽን፣ የአዲስ አበባ ፖሊስ ኮሚሽን፣ ብሔራዊ መረጃና ደህንነት አገልግሎት፣ የመከላከያ ሚኒስቴር የሚባለውና አጠቃላይ አምስቱ የጸጥታ ዘርፍ ኢንሳ አጠቃላይ በመሆን ስብሰባ አድርገው ነበር። ለኢትዮ 251 ሚዲያ በደረሰው የውስጥ መረጃ መሰረትም ሚያዝያ 4 ቀን 2016 ዓ.ም ጀግናው ፋኖ ሻለቃ ናሁሰናይ አንዳርጌ በአዲስ አበባ ከመራው ኦፕሬሽን በኋላ ምሳ ሰዓት ላይ የጸጥታና ግብረ ኃይል የጋራ ግብረ ኃይሉ ቡድን የሚባለው የአብይ አህመድና የአፋኙ ስብስብ አስቸኳይ ስብሰባ ተቀምጦ ነበር።
በስብሰባው የተነሱ ነጥቦች ምንድን ናቸው የሚለውን በዝርዝር እናስቃኛለን። የአዲስ አበባ ሕዝብ የፋኖ ደጋፊ ሆኗል ሲሉ መክረዋል። ከተማው ከእጃችን እየወጣ ነው። ፋኖ በውስን የሰው ኃይል ከተማዋን መረበሽ ከቻለ ነገ የማንቋቋመው ሁኔታ ሊያጋጥመን ይችላል። የውስጥ አርበኞች የስርዓቱ ፈተና ሆነዋል። የውስጥ አርበኞች የስርዓቱ ፈተና ሆነዋል። ይሄን ያዙልኝ። ፋኖ ውስጣችን ውስጥ ገብቷል ወዘተ የሚሉ ግምገማዎች፣ ነጥቦች ተነስተዋል። በዚህ አስቸኳይ ውይይቱ የሚከተሉ ውሳኔዎችን አሳልፏል። በአምስቱም የአዲስ አበባ መግቢያና መውጫ በሮች የፍተሻ ኬላዎች check point እንዲጠናከሩ ታዟል። የሪፐብሊካን ጋርድ የመረጃ ክንፍ የከተማዋን መረጃ ሙሉ በሙሉ በመሰብሰብ ለጠቅላይ ሚኒስትር ቢሮ ምሽት ላይ ሪፖርት እንዲያደርግም ታዟል። በተመረጡ አካባቢዎች የቤት ለቤት ፍተሻዎች እንዲጠናከሩ እንደዚያው ጥብቅ ትዕዛዝ ወርዷል። በአዲስ አበባ ዋና ዋና ጎዳናዎች ላይ የሚንቀሳቀሱ መኪኖች እንዲፈተሹ ከምሽቱ 12 ሰዓት ጀምሮ የትኛውም ቦታ ላይ የትኛውም ቀጠና ላይ እንዲፈተሹ ታዟል። እምቢ የሚሉ ካሉ ወዲያውኑ አስቸኳይ እርምጃ እንዲወሰድባቸውና ከተወሰደባቸውም በኋላ ፕሮፓጋንዳ እንዲሰራባቸው የፋኖ ኃይሎች ተመቱ በሚል ንጹሐን ላይ target ያደረገ እንቅስቃሴ ተጀምሯል። ከዚህ ቀደም target የተደረጉ ሰዎች በቁጥጥር ስር እንዲውሉም እንደዚያው ታዟል። በአዲስ አበባ የሚገኙ ዲፕሎማቶች በሁኔታው እንዳይደናገጡ ውጭ ጉዳይ መስሪያ ቤት brief እንዲያደርግም ታዟል። ከዚህ በተጨማሪ ደግሞ የሰብአዊ መብት ኮሚሽን እና የሰብአዊ መብት ጉባኤ ደግሞ አጠቃላይ የማጣራት ስራ ሰርቶ መረጃውን የማዛባት ስራ እንዲሰራ ታዟል። እንደዚህ አይነት መሰል ውሳኔዎች ተላልፈዋል። በዚህ ውሳኔ መሰረት ይህ ሪፖርት እስከተጠናከረበት በኢትዮጵያ ሰዓት 9 ሰዓት ተኩል ድረስ 86 ንጹሐን በቁጥጥር ስር መዋላቸውን ኢትዮ 251 ሚዲያ አረጋግጣለች። እጅግ የሚያሳዝነው ነገር ቤተክርስቲያን ውስጥ በማስቀደስ ላይ ያሉ ምዕመናን ሳይቀር በቁጥጥር ስር መዋላቸውን ለኢትዮ 251 ሚዲያ የደረሰው መረጃ ያመላክታል። የአማራ፣ ጉራጌ፣ ጋሞና ሌሎች የደቡብ ኢትዮጵያ ተወላጆች የሆኑ የፌዴራልና የከተማ ፖሊሶች ላይ ክትትል እንዲጠናከር አስፈላጊ ሆኖ ሲገኝ ከስምሪት ውጭ የማድረግ አቅጣጫ ተቀምጧል። የተለየ እንቅስቃሴ የሚያደርግ በተለይ የአማራ፣ የጉራጌ፣ የጋሞ የፖሊስ አባላት ካለ ወዲያውኑ እርምጃ በመውሰድ በፖሊስ ውስጥ ያሉ ሰርጎ ገቦች ተያዙ የሚል ፕሮፓጋንዳ እንዲሰራም ታዟል። አገዛዙ እንግዲህ አዲስ አበባ ላይ የተነፋው የትግል ፊሽካ አስደንግጦታል። ቢሆንም የተነቃነቀ ጥርሱ መነቀሉ አይቀሬ መሆኑ የታወቀ እውነት ነው። ፋኖ ሻለቃ ናሁሰናይ አንዳርጌ የአማራ ህልውና ትግልን ወደ አዲስ ምዕራፍ አሳድጎታል። የዛሬ ኦፕሬሽን ትግሉ ከአማራው ክልል ለመውጣቱ አስረጅ ማሳያ ነው። ዘመቻ ናሁሰናይ አዲስ አበባን በቅርብ ቀን በረቀቀ መንገድ ይከሰታል ተብሎም የተለያዩ የአማራ ፋኖ እዞች እየገለጹ ይገኛሉ። ለኢትዮ 251 ሚዲያም የደረሱ አሉ። በዝርዝር የማስደምጥ ይሆናል። ወደኋላ በሌሎች መረጃዎች እመለሳለሁ። ይርጋ፣ አመሰግናለሁ።
አንድ ጥያቄ ልጠይቅ። አንድ ጥያቄ ልጠይቅ።
ላይ ስላለ አንድ ጥያቄ ልጠይቅ ይፈልጋል። እሺ አቶ ግዛው ቀጥል።
ፋኖ እንደምን ነህ? ደህና ነህ ወይ?
ደህና ነኝ፣ ደህና ነኝ።
በጣም nice። እኔ ያልገባኝ ነገር ምርኮኞች ካሉ በዚህ አሁን በያዝነው ፕሮግራም አይደለም፣ የኢትዮጵያ ሕዝብ ዓለም አቀፉም ሕዝብ እንዲያምን በውጊያ የተያዙ መኮንኖችን ለዓለም አቀፉ ማህበረሰብ ማቅረብ ለምንድን ነው የማይፈቀደው? ለምንድን ነው በዚህ ፕሮግራም አይደለም ማወራ ያለው። በአጠቃላይ እናንተ የፖለቲካ ትግል የምታደርጉ ስለሆነ የምርኮኛ መያዝ ቦታ መያዝ ትልቁ የሚያገለግለው ለፖለቲካ ስኬት ነው። So የተያዙ ምርኮኞችን interview ማድረግ ለምን ትከለክላላችሁ? እንዲያውም መሆን ያለበት የተዋጉ ምርኮኞችን ዓለም አቀፉ ማህበረሰብ ሁሉ interview እንዲያደርጋቸው ማድረግ የበለጠ የፖለቲካ ስኬት አያመጣም?
ልክ ነው። በእርግጥ እኛ የፖለቲካ ትርፍ ለማግኘት የምንዋጋ የነጻነት ታጋዮች ነን። ግን ዓለም አቀፍ የጦር ሕግ ጠብቀን ነው የምንዋጋው። በዓለም አቀፍ የጦር ሕግ ስምምነት መሰረት ሚዲያዎች ምርኮኛን የማናገር መብት የላቸውም። ምርኮኞችም ለሚዲያዎች ድምፅ የመስጠት ግዴታ የለባቸውም እና ያን ጠብቀን ስለምንዋጋ ነው። Plus to that ለምርኮኞች እኛ አስፈላጊውን የፖለቲካ ስልጠና፣ አስፈላጊውን የአእምሮ ማንቃት ስራ ስለምንሰጣቸው የሚዲያዎች ጣልቃ ገብነት ካለ የነበሩበትን አሰላለፍ ለማዛባት፣ ሀሳብ የመቀየር፣ ፋኖ የሚሰጣቸውን የአእምሮ እድሳት ትምህርት የማስተጓጎል ችግር ሊገጥመን ስለሚችል ነው። እና በእነዚህ ሁለት ምክንያቶች ነው እኛ
ማርሸት፣ ላቋርጥህ። ማርሸት፣ አንድ ጊዜ ላቋርጥህና ማርሸት የምትለው ይገባኛል፣ ግን የአማራ ብልጽግናም ከእናንተ እጅ ሰጡ ወይም ምናምን እያለ የፖለቲካ ስራ ይሰራል። እናንተም ከዚህ በፊትም ከትግራይ የቀድሞ ወታደሮችን ጭምር ወደ ትግራይ ልካችኋል። እኔም ምለው ያለውን ነገር በግዳጅ ሚዲያዎች ያናግሩ ሳይሆን even ወደ ቦታቸው ስትልኳቸው የራሳችሁን እንትን ሰርታችሁ የኢትዮጵያ ሕዝብም የዓለም ሕዝብም እንዲያውቀውና ይሄ ጦርነት ወደ ጊዜ ወደ መገባደዱ እንዲመጣ ማድረግ ያለባችሁ ነው የሚመስለኝ። በግዳጅ ይሁን የዓለም አቀፍ እንትን ይባሉ አይደለም። የተለያዩ ሀገር ያሉ የጦር ምርኮኞች ቢያንስ ቢያንስ interview ባይደረጉ በቪዲዮ ተቀርጸው የሚታዩበት ባለፈው 2 ዓመትም ያየነው ነው። ስለዚህ እንደገና ብታስቡት እኔ ጥሩ ነው ብዬ አስባለሁ። Thank you.
እየቀረጽን እኮ እያስተላለፍነው ነው። ባለፈው ከደቡብ የመጡ ምልምሎችን እንደዚሁ በራሳችን መንገድ ቃለመጠይቅ ሰርተን ዓለም አቀፉ ማህበረሰብ እንዲያያቸው አድርገናል። እነዚህም በተመሳሳይ ዛሬ ስፖርት ሲሰሩ፣ ሲመገቡ፣ ትምህርት ሲሰጣቸው ሁሉ በቪዲዮ ተቀርጿል። ቀኑን ጠብቆ ሰዓቱን ጠብቆ ደግሞ የተሃድሶ ስልጠናቸውን ወስደው ስናስመርቃቸው ቲሸርት አልብሰን ሁሉ ቪዲዮ እንቀርጻቸውና እናስተላልፈዋለን። ከዚያ እናንተ ሚዲያዎች secondary source ተጠቅማችሁ ነው መውሰድ ያለባችሁ እንጂ primary source መሆን ስለሌለባችሁ ነው ከምርኮኞች ጋር። ይሄ ዓለም አቀፍ ስምምነት ስለሆነ ነው።
በጣም አመሰግናለሁ ፋኖ ማርሸት። በመጨረሻ እንግዲህ ከመከላከያ ሰራዊት ያው በአማራ ክልል እና በተለያዩ አካባቢዎች ተወጥሮ በመገኘቱ በአብዛኛው ትኩረቱ በቅርቡ በሰለጠኑ አድማ በታኝ ኃይሎች ላይ ነው። በተለይ የአማራ አድማ በታኝ እና ሚሊሻ ኃይሎች በብዛት ተሰማርተዋልና የእነዚህን ሁኔታ እንዴት አሁን በአብዛኛው ውጊያዎች የሚካሄዱት ከእነሱ ጋር እንደሆነ ነው እየተነገረ ያለው እና በአጠቃላይ መንግስት እንደጠበቀው በእነዚህ ኃይሎች የሚፈለገውን ድል አግኝተዋል? ሁኔታውስ እንደው ምን ይመስላል? እንደተባለው በጣም ብዙ game changer ወይም ለውጥ ያመጣሉ ተብሎ ትልቅ እምነት የተጣለባቸው ኃይሎች ነበሩ እና እንዴት ነው እነዚህ ኃይሎች ወደ ጦርነት ከገቡ በኋላ ያለው ሁኔታ?
አጠር አድርጌ ልግለጽልህ። ብር ሸለቆና ሌሎች ማሰልጠኛዎች ላይ አሰልጥኖ 6,000ዎችን አስመርቆ 6,000 ክላሽ አስታጥቆ ነበር። በ2 ሳምንት ውስጥ 3,000 ክላሽ እኛ እጅ ገብቷል። በቀጣይ አንድ ወር ውስጥ 6,000ውን ክላሽ እኛ እጅ እንዲገባ እየሰራን ነው። አድማ ብተናም ብለው፣ መከላከያም ብለው፣ ፌዴራል ፖሊስም ብለው፣ Republican Guard ም ብለው በእነ አብይ አህመድ ወታደራዊ መዋቅር ውስጥ ያለ ማንኛውም አማራ ፋኖ ነው። ጊዜውን ጠብቆ መሳሪያውን ይዞ ወደ እኛ ይቀላቀላል። እውነታው ይሄ ነው። እኛም እየሰራን ነው። ሁሉም ያውቀዋል እና አብይም ይረዱታል፣ ያውቁታል። እና አሁን 3,000 አዲስ አረብ ሰራሽ ክላሽ እና አብይ አህመድ ለአድማ ብተና ብለው የሰጡት እኛ እጅ ነው ያለው። 6,000ውም በቀጣይ ወር ውስጥ ይገባል። በ Republican Guard ውስጥ ያሉ መነጽሮች ያላቸው መሳሪያዎች፣ ዲሽቃዎች፣ ብሬኖች፣ ስናይፐሮች፣ ክላሽንኮቮች ወደ ፋኖ እጅ እየገቡ ነው። በዚህ ደረጃ ነው እየሄድን ያለ ነው። በአጭሩ እናጠናቅቀዋለን። ውጤታማ አይደለም። አሁን አብይ አህመድ አድማ ብተና፣ የቀድሞው ልዩ ኃይል የሚሉት ነገር ውጤታማ አይደለም። ማንኛውም አማራ በእነ አብይ አህመድ ወታደራዊ ቤት ውስጥ ገብቶ መሰልጠን ይችላል። ከሰለጠነ በኋላ ሲታጠቅ ግን ፋኖ ነው። እንደዚያ ነው እያደረግነው ያለ ነው።
በጣም አመሰግናለሁ ፋኖ ማርሸት ፀሐዩ፣ የአማራ ፋኖ በጎጃም ቃል አቀባይ። እግዜር ይስጥልኝ።
እኔም አመሰግናለሁ። እሺ።